ውድ ኢትዮጵያና የኢትዮጵያ ወዳጅ አድማጮች፣ ይህ የመብራቱ ቲዩብ የዕለተ ሮብ የካቲት 2 2014 ዓ.ም የዜና ሰዓት ነው። በኢትዮጵያ ሀገራችንና በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። በአክብሮት ትከታተሉ ዘንድ በትህትና እየጠየኩኝ፣ ውድ አድማጮቼ፣ በፍጥነት የሚቀያየረውን የሀገራችን ሁኔታ እንዲሁም የዓለምን የዕለት ተዕለት ክንዋኔ ለማድመጥ ከፈለጉ የመብራቱ የዩቲዩብ ቻናልን subscribe፣ like እያደረጉ ማድመጥ፣ መከታተል፣ ሀሳብ መስጠት ይችላሉ። አሁን ወደ ዕለታዊ ዜናዎቹ አልፋለሁ። ሁለት ትምህርታቸውን ጨርሰው ስራ ከጀመሩ አንድ ዓመት ያልሞላቸው የኢትዮጵያ አየር መንገድ ወጣት የአውሮፕላን አብራሪዎች የነበሩት ረዳት ካፒቴን አማኑኤል ስለሽና ረዳት ካፒቴን ይስሐቁ መኮንን የጓደኛቸውን ሰርግ አጅበው ወደ ቢሾፍቱ ደብረ ዘይት ሲጓዙ ባጋጠማቸው ድንገተኛ የመኪና አደጋ ምክንያት ከዚህ ዓለም በሞት ተለይተዋል። በኢትዮጵያ አሁንም በሚገባው ልክ ትኩረት ያልተሰጣቸው ብዙ ነገሮች እንዳሉ ቢነገርም አንዱ የሆነው የትራፊክ አደጋ የብዙሃን ንጹሐን እየቀጠፈ ይገኛል። እግዚአብሔር ለመላው ቤተሰቦችን መጽናናት እንዲሰጥ የመብራቱ ቲዩብ ይመኛል። የኢትዮጵያ መንግስት በውጭም ሆነ በውስጥ ላሉት ዜጎቹ ደንታ ቢስና ሁሉ ጊዜ የተሰጠውን የዜጎቹን ደህንነት ማስጠበቅ ትቶ በወሬ የሰላም አጀንዳ በማሰራት የሳውዲ አረቢያ ዜጎች እስር ለማዘናጋት በወለጋ ዜጎቹ እያስጨፈጨፈ ይገኛል ሲሉ የማህበራዊ ሚዲያ ተከታታዮች ገለጹ። የወለጋውን ለማስረሳት ነገ የብሔር ሆታ ሬሳ መድቦ ይዞ ይመጣ አቋም የለሽ ልፍስፍስ መንግስት ነው ሲሉ የማህበራዊ ተጠቃሚዎች በጽኑ እያብጠለጠሉት ይገኛሉ። ዛሬም አጀንዳ የሆነው ዘንድ የኦሮሚያ ብሔራዊ ክልላዊ መንግስት ለአፋር ብሔራዊ ክልል መንግስት የ50 ሚሊዮን ብር ድጋፍ አደረግኩ አጨብጭብልኝ ብሎ ብቅ ብሏል። ይህንንም ድጋፉን ከአንገት በላይ በማለት መሳለቂያ ሆኗል። ለአንድ መንግስት በትንሹ የዜጎቹን የሰብአዊ መብትና ደህንነት ካላስጠበቀ ምን መንግስት ሆነ ሲሉም ይጠይቃሉ። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴና የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ በአሸባሪው ህወሓት ቡድን ጉዳት የደረሰባቸውን ህጻናት ጅቡቲ ሆስፒታል በመጎብኘት ጠየቁ። ህጻናቱ ጉዳት የደረሰባቸው የሽብር ቡድኑ በተኮሰው ከባድ መሳሪያ መሆኑ ተገልጾላቸዋል። የኢፌዴሪ ፕሬዝዳንትና የተመድ ምክትል ዋና ጸሐፊ በተጨማሪም በሰመራ ከተማ የሚገኘውን የዓለም ምግብ ድርጅት መጠባበቂያ መጋዘን የምግብ ክምችት መመልከታቸውን ኢትዮጵያ ዜና አገልግሎት ዘግበዋል። በስነ ስርዓቱ ላይ የአፋር ክልል ርዕሰ መስተዳድር በአወል አርባ፣ ሌሎች የክልል ከፍተኛ አመራሮች፣ የሀገር ሽማግሌዎችና የሃይማኖት አባቶች ተገኝተዋል። ክልል ርዕሰ መስተዳድሩ አወል አርባ የተባበሩት መንግስታት ድርጅት ጨምሮ ሌሎች ዓለም አቀፍ ረጂ ድርጅቶችን በየጊዜው ጦርነት እየተከፈተበት የሚገኘውን የአፋር ህዝብ እንዲደግፉ ጥሪ አቅርበዋል። በፕሬዝዳንት ሳህለወርቅ ዘውዴና በተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ የተመራ የልዑካን ቡድን ከርዕሰ መስተዳድር አወል አርባና ከተለያዩ የጎሳ መሪዎች ጋር ወቅታዊ የክልሉን ሁኔታ በተመለከተ ውይይት አድርገዋል። ርዕሰ መስተዳድሩ አወል አርባ አሸባሪ ህወሓት የክልሉን ድንበር ተሻግሮ በአሁኑ ወቅት በአምስት ወረዳዎች ላይ ጦርነት መክፈቱን ገልጸዋል። ጦርነቱ ከተከፈተባቸው ወረዳዎች ሶስቱ ጦር ያልሰፈረባቸው የንጹሐን መኖሪያ መንደሮች መሆናቸውንና ጥቃቱም ዜጎቹን ላይ ያነጣጠረ መሆኑን ተናግረዋል። ተመድ ጨምሮ የተለያዩ ዓለም አቀፍ ተቋማት አፋር ክልል መጥተው ሰብአዊ ድጋፍ ወደ ትግራይ ክልል ስለሚደርስበት መንገድ ከመነጋገር ባሻገር ወረራ የተፈጸመበትን የአፋር ህዝብ ስለመርዳት እንዲያስቡም ጠይቀዋል። አፋር ሰብአዊ እርዳታዎችን ወደ ትግራይ እንዲሄድ መንገድ ከማመቻቸት ጀምሮ ማከማቻ መጋዘኖች እንዲኖሩ ያሉ ርዕሰ መስተዳድሩ አወል አርባ የትግራይ ህዝብም ጠላት የሆነውን አሸባሪውን ህወሓት ግን የተከፈቱ መንገዶችን ላይም ጦርነት እንደከፈተ ገልጸዋል። ተመድ እርዳታ ጭነው ወደ ትግራይ የሄዱ ያልተመለሱ መኪኖችንም ምን እየሰሩ እንደሆነና እርዳታዎቹም ለጦርነት ዓላማ ሳይሆን ለንጹሐን ዜጎች ስለመድረሳቸው ሊያጣራ ይገባል ብለዋል። ፕሬዚዳንት ሳህለወርቅ ዘውዴም የአፋር ክልል ለሀገር ትልቅ ዋጋ እየከፈለ ያለው መሆኑን ገልጸው ለዚህም ምስጋና ይገባል ብለዋል። እንደ ኢቢሲ ዘገባ የተመድ ምክትል ዋና ጸሐፊ አሚና መሐመድ በበኩላቸው ጦርነቱ በሚቆምበትና ሰላማዊ ውይይቶች በሚኖሩበት ሁኔታ ላይ ይሰራልም ብለዋል። በኢትዮጵያ ያደረጉትን ቆይታ ተከትሎ ዛሬ ለጋዜጠኞች መግለጫ የሰጡት የተመድ ምክትል ዋና ጸሐፊ አሚና መሐመድ የግጭቱ አሳዛኝ መልእክት ተመልክቻለሁ አሉ። ግጭቱ ከወራት በፊት እንደነበረው አይደለም፣ አሁን መጠነኛ መረጋጋት አለው ያሉት ምክትል ዋና ጸሐፊዋ ግጭቱ በተከሰተባቸው ቦታዎች የሰብአዊ እርዳታ አቅርቦት ተጠናክሮ መቀጠል አለበት ብለዋል። በቀጣይ ሀገሪቱ ልታከናውነው ያሰበችው የብሔራዊ መግባባት ውይይትም ለሀገሪቱ ዘላቂ መፍትሄ እንደሚሆን እምነታቸውን ገልጸዋል። ምክትል ዋና ጸሐፊዋም በኢትዮጵያ ቆይታቸው በተለይም በአማራና በአፋር ክልሎች ባደረጉት ጉብኝት አሸባሪው የህወሓት ቡድን ያደረሳቸውን የሰብአዊ፣ ቁሳዊ ጉዳት እንደዚሁም ቡድኑ ሰላማዊ ሰዎች በመግደል የቀበረበትን የጅምላ መቃብሮች ተዘዋውረው ጎብኝተዋል። ከተለያዩ የዓለም ሀገራት ወደ ሀገር ቤት የመጡ የዲያስፖራ ማህበረሰብ አባላት ዛሬ ቤንሻንጉል ጉሙዝ ክልል አሶሳ ከተማ ገቡ።
የቤንሻንጉል ጉሙዝ ክልል ገጠር መሬት አስተዳደርና ኢንቨስትመንት ቢሮ ኃላፊ አቶ አሜንታ ገሺ ለኢዜአ እንደተናገሩት ዛሬ ከ60 የሚበልጡ የዲያስፖራ አሶሳ ከተማ ገብተዋል። ከዲያስፖራዎች ጋር ውይይት እንደሚካሄድ ያስታወቁት የቢሮ ኃላፊው የክልሉ ኢንቨስትመንት አማራጮች ላይ ገለጻ ይደረግላቸዋል ብለዋል። የዲያስፖራ ማህበረሰብ አባላቱ በ3 ቀናት ቆይታቸው የታላቁ ህዳሴ ግድብንም እንደሚጎበኙና የተለያዩ የኢንቨስትመንት አማራጭ ስፍራዎችን እንደሚመለከቱ ተናግረዋል። ኢትዮጵያና ትውልደ ኢትዮጵያውያን የጠቅላይ ሚኒስትር አብይ አህመድን ጥሪ ተቀብለው ወደ ሀገር ቤት መግባታቸውን የሚታወስ ነው። አሸባሪ ህወሓት በአማራና በአፋር ክልሎች በሚገኙ የኤሌክትሪክ መሰረተ ልማቶች ከ1 ቢሊዮን 644 ሚሊዮን ብር በላይ ውድመት ማድረሱን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። የኢትዮጵያ ኤሌክትሪክ ኃይል ኮሚኒኬሽን ዳይሬክተር ሞገስ መኮንን በሰጡት መግለጫ ቡድኑ በአማራና አፋር ክልሎች ላይ በፈጸመው ወረራ በህዝብ ሀብት ላይ ከፍተኛ ውድመት አድርሷል ብለዋል። መሰረተ ልማቶች መልሶ ለመጠገን በተደረገው ጥረትም አብዛኞቹ የአማራና የአፋር ክልሎች የኤሌክትሪክ ኃይል ለማግኘታቸውን የገለጹት የወደሙና ዝርፊያ የተፈጸመባቸው መልሶ በመጠገን የህብረተሰቡን የኤሌክትሪክ ፍላጎት ለማሟላት ጥረት ተደርጓል ነው ያሉት ዳይሬክተሩ። የወደመውን መሰረተ ልማት አሟልቶ ወደ ቀድሞ አቅሙ ለመመለስ 23 ሚሊዮን የአሜሪካን ዶላር እንደሚጠይቅ ተናግረዋል። አሸባሪው የህወሓት ቡድን በተጠቀሱት አካባቢዎች 53.3% የከፍተኛ ኃይል ማስተላለፊያ መስመሮች ላይ ውድመት ማድረሱን ተመላክተዋል። የኢፌዴሪ የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ በሳይንስና ትምህርት ዘርፍ ኢትዮጵያና ሩሲያ ያላቸውን ትብብርና የህግ ማዕቀፎች ማጠናከር በሚቻልበት ሁኔታ ላይ ከሀገሪቱ አምባሳደር ጋር ተወያዩ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በኢትዮጵያ የሩሲያ አምባሳደር ኤቭጌኒ ተርኪን ጋር ተወያይተዋል። በውይይታቸው በሳይንስና ትምህርት የሁለትዮሽ ትብብርና የህግ ማዕቀፎች ማጠናከር በሚቻልባቸው ጉዳዮች ላይ መክረዋል። ፕሮፌሰር ብርሃኑ በኢትዮጵያ ሳይንስና ትምህርት ዘርፍ እየተካሄደ የሚገኙ የማሻሻያ እቅዶችን በተመለከተ ለአምባሳደሩ ገለጻ አድርገዋል። በሩሲያ ከሚገኙ ኢትዮጵያውያን ከፍተኛ ብቃት ያላቸው ባለሙያዎች ማሰልጠን የሀገሪቱን የቆየ ባህል መሆኑን የገለጹት ሲሆን በተለያዩ የታሪክ አጋጣሚዎች በኢትዮጵያ ይሰሩ በነበሩ ሩሲያውያን ፕሮፌሰሮች ለኢትዮጵያውያን ይሰጡ የነበረውን ስልጠና ትልልቅ አስተዋጽኦ ማበርከቱም ተጠቁመዋል። በዚህም የሁለቱ ሀገራት ህዝቦች እውነተኛ የወዳጅነት ምልክት የሆነውን የቀድሞ የባህር ዳር ፖሊቴክኒክ ኢንስቲትዩት የአሁኑ የባህር ዳር ዩኒቨርሲቲ መሆኑን ተመላክቷል። በኢትዮጵያ ካሉ አንጋፋ ከፍተኛ የትምህርት ተቋማት አንዱ የሆነው የባህር ዳር ዩኒቨርሲቲ በብዙ ሺዎች የሚቆጠሩ ኢትዮጵያውያን በማብቃት ልሂቅ ማድረጉም ነው የተነሳው። ለሀገራቸውና ለሕዝባቸው የጋራ ተጠቃሚነት ባላቸው ጉዳዮች ላይም በትብብር መስራት ተጠናክሮ እንዲቀጥል መስማማታቸውን በኢትዮጵያ ከየሩሲያ ኤምባሲ የተገኘው መረጃ ያመለክታል። አድማጮች፣ አሁን ደግሞ ወደ ውጭ ዜና ስናልፍ የማሊ ጠቅላይ ሚኒስትር ቹጌኤል ማይጋ ፈረንሳይ በልዩ ተልዕኮ የተሰማሩ ወታደሮቿ በመጠቀም የምዕራብ አፍሪካ ሀገራት ለመከፋፈል እየሞከረች ነው ሲሉ ወቀሱ። ጠቅላይ ሚኒስትሩ ከዲፕሎማቶች ጋር ባደረጉት ቆይታ ማሊ ከጽንፈኛ ታጣቂዎች ጋር በተደረገው ጦርነት ለተሰው የፈረንሳይ ወታደሮች ትልቅ ክብር እንዳላት አስታውሰዋል። ይሁን እንጂ ፈረንሳይ ማሊን ለመርዳት በሚል ተልዕኮ አሸባሪዎቹን እየረዳች መሆኑን ነው ጠቅላይ ሚኒስትሩ የገለጹት። በማሊ ውስጥ በልዩ ተልዕኮ ወታደሮች ልጆቻቸው ያጡ ፈረንሳውያን የሀገራቸው መንግስት ማሊን ከመርዳት ይልቅ አገሪቱን ለሁለት ለመከፋፈል እየሰራ መሆኑን ሊያውቁ ይገባል ነው ያሉት። የተዳከሙ አሸባሪዎች ተመልሰው ሀገራችንን እንዲወሩ ለ2 ዓመታት ያህል እንደገና እንዲደራጁና አቅም እንዲኖራቸው ድጋፍ ስታደርግ ቆይታለች ሲሉም ፈረንሳይን ወንጅለዋል። በፈረንጆቹ 2013 ላይ የፈረንሳይ ጣልቃ ገብነት በማሊ በጀመረበት ወቅት የፈረንሳይ ጦር አሸባሪዎቹን በማሰልጠንና የተዋሬግ ተገንጣዮቹን ይደግፋል በሚል ክስ አቅርበው እንደነበርም ጠቅላይ ሚኒስትሩ አስታውሰዋል። ይሁን እንጂ በማሊ ዋና ከተማ ባማኮ የሚገኘው የፈረንሳይ ኤምባሲም ሆነ የፈረንሳይ መንግስት በወቅቱ ምንም አይነት ምላሽ አለመስጠቱን ነው ጠቅላይ ሚኒስትሩ የተናገሩት። ሰርቫል በመባል የሚታወቀው የፈረንሳይ ወታደራዊ ዘመቻ ሰሜናዊ ማሊን ከጽንፈኛ ታጣቂዎች ለመመለስ እርዳታ ሲያደርግ መቆየቱን አፍሪካ ኒውስ በዘገባው አስታውሰዋል። በዓለም አቀፍ ደረጃ በኮቪድ-19 የተገኘባቸው ሰዎች ቁጥር ከ400 ሚሊዮን አለፈ። የኮሮና ቫይረስ ወረርሽኝ ከተከሰተ ጀምሮ በዓለም አቀፍ ደረጃ በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ዘርፈ ብዙ ጫና እያሳደረ ይገኛል። አሁን ላይም ቫይረሱ በዓለም ዙሪያ ከ400 ሚሊዮን በላይ ሰዎች ላይ የተገኘ ሲሆን ከዚህም የሚልቁ ሰዎች በቫይረሱ ሊያዝ እንደሚችሉ ነው የጆን ሆፕኪንስ ዩኒቨርሲቲ መረጃ የጠቆመው። እንደ ዩኒቨርሲቲው ስታቲስቲካዊ መረጃ እስካሁን 5.8 ሚሊዮን የሚጠጉ ሰዎች በቫይረሱ ሳቢያ ህይወታቸው አልፈዋል።
በአንጻሩ በዓለም አቀፍ ደረጃ ከ321 ሚሊዮን 66 ሺህ በላይ ዜጎች ከቫይረሱ ማገገማቸውን የተገለጸው። አሜሪካ፣ ህንድ፣ ብራዚል፣ ፈረንሳይና ብሪታንያ ቫይረሱ ከጸናባቸው ሀገራት መካከል መሆናቸው መረጃዎች ይጠቁማል። ውድ አድማጮቼ፣ የዕለተ ሮብ ዜና ይሄን ይመስል ነበር። አብሬያቸው የነበርኩ መብራት ተስፋ ነኝ። በሌላ ዜና ዘገባ እስከምንገናኝ መልካም ጊዜ ተመኘውላችሁ።